ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል።
ውድ የተወደዳችሁ የጌታ ወገኖች፣ በተለያየ ቦታ ሆናችሁ ይህን ፕሮግራማችንን የምትከታተሉ ሁሉ የእግዚአብሔርን ሰላም፣ የጌታ ኢየሱስን ጸጋና የመንፈስ ቅዱስን ኅብረት እየተመኘውላችሁ ሁላችሁንም እንኳን ወደዚህ ወደ 30 ቀናት የጾምና የጸሎት ፕሮግራም መጣችሁ ምላችሁ በጌታ እህታችሁ ገነት ቦጋለ ነኝ ከኤድምንተን ካናዳ። ከኢዮብ መጽሐፍ በመከራ ውስጥ የእምነት ጉዞ በሚል ዋና ርዕስ የተወሰዱትን ተከታታይ ጥናታችንን በመቀጠል የዛሬው በቀን 20 የምናቀርበው ገዢነትና መፈራት የሚል ንዑስ ርዕስ ይሆናል ማለት ነው። ገዢነትና መፈራት። መሪ ጥቅሳችን የተወሰደው ከኢዮብ 25 ቁጥር 2 ነው። በጌታ ስም አነበዋለሁ። ገዢነትና መፈራት በእርሱ ዘንድ ናቸው፣ በከፍታውም ሰላም አድራጊ ነው ይላል። ሃሌሉያ። በዓለም ዘንድ ያሉ የተለያዩ መንግስታት ክብርን ፈላጊዎች ናቸው። በሕዝቡ ዘንድ ይሁንታን አግኝተው ወደ ስልጣን ቢመጡም ከፍ ያደረጋቸውን አካል ቁልቁል ሲያወርዱት እናስተውላለን። የገዢነት መንፈስ አስክሯቸው በሕዝብ ላይ እንዳሻቸው ይፈነጫሉ። ኃይልንና ጉልበትን የሙጥኝ ብለው በመያዝ ዘላለም ተፈርተው ለመኖር ይጥራሉ። ከሰላም ጋርም የተፋታ ስርዓት ይዘረጋሉ። ሸዋዊው በልዳዶስ ስለ እግዚአብሔር ባህሪ ሲናገር እንዲህ በማለት ነበር። በኢዮብ 25:2 ላይ ገዢነትና መፈራት በእርሱ ዘንድ ናቸው፣ በከፍታም ሰላም አድራጊ ነው ይለናል። ወገኖቼ፣ እግዚአብሔር አምላክ የመላ ፍጥረት ዓለም ፈጣሪና ገዢ ነው። ሁሉም ነገር በእርሱ ቁጥጥር ውስጥ ነው። ከእግዚአብሔር እይታ ውጭ የሆነ አንዳች ነገር የለም። እሱ ደግሞ ገዢ ብቻ ሳይሆን የሚፈራም ጭምር ነው። ይህ መፈራት የሚለው ቃል ከፍቅር የተነሳ እንደሆነ ልብ ይላሉ። ገዢነትና መፈራት በእርሱ ዘንድ መሆናቸው ታዲያ የሰውን ልጅ እንዲተው ሲያደርገው አንመለከትም። ይልቁን ቀርቦ ሰላሙን ለሰው ልጆች አደለ። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም። ዮሐንስ 14:27። ስለዚህ ውስጣችን በፍርሃትና ሰላም በማጣት ስሜት እየዛለ ከሆነ ወደዚህ ሰላም አድራጊ አምላክ እንቅረብ። እርሱም በሰላሙ ያረሰርሰናል። ከዛም ኢዮብ በመቀጠል ሊመልስ ምን አለ? ኢዮብ 26:2 ላይ ኃይል የሌለውን ምንኛ ረዳኸው፣ ብርታት የሌለውን ክንድ ምንኛ አዳንከው ይላል። በዚህ ምዕራፍ ላይ ኢዮብ የእግዚአብሔርን ረዳትነትና ኃያልነት ሲያውጅ እንመለከታለን። ኃይል የሌለውን ምንኛ ረዳኸው፣ ብርታት የሌለውን ክንድ ምንኛ አዳንከው። ምናልባት ኢዮብ ይህን የተናገረው ሁሉ በሞላለት ጊዜ ቢሆን ብዙም ላናደንቅ እንችል ይሆናል። ነገር ግን ኢዮብ ይህንን ሲናገር ልጆቹን ቀብሮ፣ ሀብቱን አጥቶ፣ ጤናውን ታውኮ ነበር። ይህ እጅግ የሚያስደንቅ የሕይወት ምስክርነት ነው። መለስ ብለን ያሳለፍናቸውን ጊዜያት ለመቃኘት እስኪ እንሞክር። ወገኖቼ፣ አላልፎም ያልናቸውን ክፉ ቀናቶች ማለፍ እኮ የሆነልን በእርሱ ነው። እጅግ የረዘሙና በእንባ ያሳለፍናቸው ሌሊቶች ብርሃን የወጣላቸው እሱ በሕይወታችን ጣልቃ ገብቶ አይደለምን? ህልም ህልም እስኪመስለን ድረስ በተአምራት የተሻገርናቸው ሸለቆች እጅግ ብዙ ናቸው። በእርሱ አላሳልፍ ብለው ፊታችን የቆሙትን ተራሮቻችን ተንደው ደልዳላ ሜዳ ሆነዋል። ዝለን ወድቀን ሳለን ብርታት ሰጠን። የማማራችንና የመድመቂያችን ምክንያት ሆነ። በእውነት ቀኝ እጃችን ሆኖ ባይረዳን ኖሮ አሁን ላይ መታሰቢያን ባልኖረን ነበር። እርሱ በብርታቱ ባይጎበኘን ኖሮ በጠፋን ነበር። ታዲያ ይህ የእግዚአብሔር ባህሪ ሲገባን እንደ ኢዮብ እንዲህ በማለት እንመሰክራለን። ኃይል የሌለውን ምንኛ ረዳኸው፣ ብርታት የሌለውን ክንድ ምንኛ አዳንከው።
ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ገዢነትና መፈራት ባንተ ዘንድ ስለሆነ እናከብርሃለን። አባት ሆይ ሰላም አድራጊ ነህና በሰላምህ ቤታችንን እንድትጎበኝ በክርስቶስ ኢየሱስ ስም እንለምንሃለን። አባት ሆይ በእውነት ኃይል የሌለውን ምንኛ ረዳኸው፣ ብርታት የሌለውን ክንድ ምንኛ አዳንከው። ክብር ሁሉ ላንተ ይሁንልህ በጌታ በኢየሱስ ክርስቶስ ስም አሜን።
ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል። ይለያል፣ ይቀድሳል፣ አስተዋይ ጠቢብ ያደርጋል። ቃልህ ቃልህ ቃልህ።